ሰላም፣ እንዴት ናችሁ? ዳግማዊ ነኝ። አሁን የምናይ ስለተወሰኑ clause ኦች አሉ ያላየናቸው ከዚህ በፊት ማለት ነው። አይተናቸዋል፣ ይቅርታ፣ group by ን፣ order by ን አይተናል። Having ን አላየነውም። በእርግጥ ግን በስነ ስርዓት ማየት ስላለብን በመጽሐፉ መሰረት ድጋሚ እናያቸዋለን ማለት ነው። Order by የሚባለው used to order the data sets retrieved from SQL database. You can use order by to order the retrieved data by more than one column። ከአንድ በላይ column ም order ማድረግ ትችላላችሁ። የግድ በአንድ column ብቻ የለም order የሚደረግ። እና ASC የሚለውን ከተጠቀማችሁ ascendingly፣ DESC የሚለውን ከተጠቀማችሁ ደግሞ እንትን ላይ ምንድን ነው descendingly order ያደርግላችኋል። Group by የሚባለው clause ደግሞ እዚህ ጋር statement ነው የሚላቸው፣ ተሳስቶ ነው፣ SQL clause ለማለት ፈልጎ ነው። Group by used along with the group function to retrieve data grouped according to one or more columns። ይህም ከአንድ በላይ column ም ወይም አንድ column መጠቀም ይችላል። በዛ group ያደርግልናል ማለት ነው። Used having የሚለው ደግሞ used to filter data based on the group function። ይሄ ደግሞ group ካደረግናቸው በኋላ group የሆኑ data ዎችን ልክ እንደ where clause የምንጠቀመውን። This is similar to where condition but is used with group functions. Group functions cannot be used in where clause but can be used in having clause. Group function ኦችን ከ where ጋር መጠቀም አንችልም። Where ን አስቀድመን group ማድረግ እንችላለን፣ ግን group ካልን በኋላ በ where ተጠቅመን group የተደረጉት እንደገና ሌላ condition መስራት ስለማንችል ምን የሚለውን እንጠቀማለን? Having clause እንጠቀማለን ማለት ነው። እዚህ ጋር አሁን የመጀመሪያው example, if you want to sort our student table by the first name column። አሁን student የሚባል table አለ እንበል። እዚህ ጋር የእሱን table በ first name ኡ ምን ማድረግ ከፈለግን፣ order ማድረግ ከፈለግን order by የሚለውን ተጠቅመን stud name በምንልበት ጊዜ በ stud F name፣ stud F name በምንልበት ጊዜ በ stud F name column order ያደርጋቸዋል። አሁን እዚህ ጋር ምን የሚባል table ፈጥር ያለው database፣ አዲስ database እንድትፈጥር college six የሚል እንፍጠርና execute እናድርገው። ከዛ ይሄን college six የሚባለውን database እንጠቀም። Table ከመፍጠራችን በፊት execute አረኩት። ከዛ አሁን እዚህ ጋር student የሚባል table ፈጥሬ ያለው እዩት፣ ተረዱት። ይህን student ን ፈጠርኩ። ከዛ ከሶስት ደግሞ data አስገባው ማለት ነው። ስንት data? ስድስት row ዎች፣ ስድስት record ኦችን አስገባው። አሁን ይሄንን table ስራ እንሰራበታለን ማለት ነው። Order ልናደርገው ነው። መጀመሪያ ዝም ብዬ select asterisk asterisk from student በምልበት ጊዜ ምንድነው የሚያደርግ? በ ID ነው order የሚያደርግ መጀመሪያ በገባው ማለት ነው። ስለዚህ አሁን እነዚህ order የሚደረጉት በምንድን ነው? በ ID ነው። እዚህ ጋር እንደምታዩት ከ101፣ 102፣ 103 እያለ በ ID ቅደም ተከተል ነው። ነገር ግን አሁን እዚህ ጋር ሀና ከላይ ናት፣ እያሱ ግን ከታች ነው። ሀና አሁን ascendingly order፣ በ default ደግሞ ascendingly ነው order የሚያደርገው በመጀመሪያው column እና እያሱ ነበር ከላይ መሆን የነበረበት በስም፣ በ E ከ H በ alphabetical order ስለምትቀድም ማለት ነው። ስለዚህ አሁን እኔ በ first name order ማድረግ ከፈለኩ ምን አደርጋለሁ? ይህንን ራሱን ኮፒ ላድርገውና እዚህ ጋር paste ላድርገውና ከዛ order by የሚባለውን clause ጠቀምና ከዛ በምን order ማድረግ የምትፈልግ stud F name፣ stud F name በምልበት ጊዜ በ first name ኡ order ያደርግልኛል ማለት ነው። Execute እናደርገው። እዚህ ጋር እንደምታዩት አሁን አልማዝ፣ አማረ፣ አሚር፣ ኢፍቱ፣ እያሱ፣ ሀና ይላል። እንትኑ ትክክል ነው፣ ቅደም ተከተሉ ትክክል ነው በ F name። ነገር ግን በ ID በምታዩበት ጊዜ ቅድም 101 ነበር ከላይ፣ አሁን 106 ሆነ፣ ዝብርቅርቅ ወጣ ማለት ነው። ምክንያቱም order የተደረገው በምንድን ነው? በ F name ስለሆነ ማለት ነው። ሌላ ደግሞ if you want to order by both last name and age columns ምን ታደርጋላችሁ? Select asterisk from student order by stud L name stud age በምትሉበት ጊዜ በ L name ኡ መጀመሪያ order ያደርጋል። ከዛ የሚያጠራጥረው ካለ ወደ ምን check ይሄዳል? ወደ ኤጁ ይሄዳል ማለት ነው። እዚህ ጋር አሁን በ last name ኡ እና በእንትኑ ደግሞ በ stud age እንትን እናድርግ፣ order እናድርግ ማለት ነው። ስለዚህ እዚህ ጋር ችን ኮፒ እናድርጋት፣ ተመሳሳይ ስለሆነች age ብቻ መጨመር እና F የምትለውን ወደ L መቀየር ነው የሚጠበቅብን። ከዛ እዚህ ጋር age መጨመር፣ stud age። አሁን እዚህ ጋር ተመሳሳይ data አሉ። አሁን select asterisk from student በምልበት እና execute በማድረግበት ጊዜ እንደምታዩት ተመሳሳይ data ዎች አሉ። Last name ላይ እንደምታዩት ማን ማን የሚል አለ፣ እሸቱ እሸቱ የሚል አለ፣ የሁለት ተማሪዎች። ስለዚህ እነሱን ምን ያደርጋል? ሲያቅተው ወደ ጎን ይሄዳል። ወደ ማን ይሄዳል? ወደ stud age ይሄዳል። ምክንያቱም ሁለተኛ column ስላስቀመጥኩለት። ከዛ age ኣቸውን ያወዳድራል 30 እና 27። ስለዚህ 27 ስለሚያንስ ቀድሞ 27ን፣ ከዛ ቀጥሎ ደግሞ 30 ያለውን፣ ማለትም መጀመሪያ 106 ቀጥሎ ደግሞ 101 ይሆናል ማለት ነው። Order ይደረጋል እንደዛ ተደርጎ። Execute በማድረግበት ጊዜ አሁን እሸቱ እሸቱ አባታቸው ያላቸው መጀመሪያ 27 እድሜ ያለው ቀጣይ 30 እድሜ ያለውን ነው እንትን የሚልልኝ ማለት ነው፣ order የሚያደርግልኝ። ሌላ ደግሞ ምንድን ነው?
If you want order descending by both columns last name and age ምን ትላላችሁ? Desc DESC የሚል ትጨምራላችሁ። በ default ግን ምንድነው SC ነው። Specify ማድረግ አይጠበቅባችሁም። ከፈለጋችሁ ማድረግ ትችላላችሁ፣ ችግር የለውም። ስለዚህ አሁን በ descending እንትን ያደርጋችኋል ማለት ነው፣ በ last name ኡ እና በምኑ በኤጁ ማለት ነው። ስለዚህ እዚህ ጋር መጨመር የሚጠበቅብን DSC ነው። አሁን ይሄንን መጀመሪያ እንየውና stud age ላይም ደግሞ ጨምረን እናየዋለን። አሁን ምን ያደርጋል መሰላችሁ? በ last name ኡ order ነው የሚያደርጋቸው፣ ነገር ግን descendingly ነው። በ stud age ኡ ግን ምንድነው ascendingly ነው order የሚያደርጋቸው፣ ascendingly ነው order የሚያደርጋቸው። ስለዚህ አሁን ዋና ቅድም ከታች ነበር፣ አሁን ከላይ ሆነ፣ ምክንያቱም descendingly ስለሆነ በ last name ኡ ማለት ነው። ከዛ እዚህ ጋር እሸቱ ላይ ሲደርስ ምን ይላል? በ ascending ነው order የሚያደርጋቸው፣ መጀመሪያ 27 እድሜ ያለው ቀጥሎ ደግሞ 30 እድሜ ያለው ማለት ነው። ነገር ግን አሁን ይህን ወደ DSC ብቀይረው፣ DESC ብቀይረው descendingly ስለሚሆን መጀመሪያ 30 እድሜ ያለው ቀጣይ ደግሞ 20 እድሜ ያለው ይሆናል ማለት ነው። ይህን execute እናድርገው። እዚህ ጋር እንደምታዩት መጀመሪያ 30 እድሜ ያለው ቀጥሎ 27 እድሜ ያለውን አረገልን ማለት ነው። ከፈለጋችሁ ደግሞ ይሄን ASC ማለት ትችላላችሁ። ግን እንዳልኳችሁ default ኡ ascendingly ነው ባትሉትም ማለት ነው። 27 30 ሆነ ማለት ነው። ከዛ employee የሚባል table አለን። ይህን table መስራት ትችላላችሁ። ይህን handout ማግኘት ከፈለጋችሁ ቴሌግራም ቻናል አለ፣ link ኡ description ላይ ያስቀምጥላችኋለሁ። እዛ ገብታችሁ download አድርጋችሁ መጠቀም ትችላላችሁ ማለት ነው። እና አሁን እዚህ ጋር employee table አለን። ምን አለው? Employee ID ያለው፣ F name፣ last name፣ sex፣ age፣ dept department ማለት ነው። እንዲሁም salary ያላቸው ማለት ነው። ከዛ እዚህ ጋር እንደምታዩት ይሄኛው varchar ነው ወይም char አድርጋችሁ መስራት ትችላላችሁ። ID ው እንጂ እንትን አይደለም፣ int አይደለም። አሁን እዚህ ጋር ምን ይለናል መሰላችሁ? If you want to know the total amount of salary spent on each department፣ ከእያንዳንዱ department እዚህ ጋር እንደምታዩት ስንት department አለን? ፋይናንስ የሚባል department አለን፣ HR የሚባል human resource management፣ እንዲሁም ደግሞ ፋይናንስ የሚባል ማለት library የሚባል አለን። ስለዚህ በአጠቃላይ ስንት department አለን? ሶስት department አለን። አሁን እዚህ ጋር የሚል ምንድነው? ከእያንዳንዱ department ማለት ነው የወጣውን ወጪ፣ ትምህርት ቤቱ ወይም ኮሌጁ ያወጣውን ወጪ ማወቅ ከፈለጋችሁ employee የሚላቸው ምን ሊሆኑ ይችላሉ? Librarian ሊሆን ይችላሉ፣ ፋይናንስ ውስጥ የሚሰሩ ሊሆን ይችላሉ፣ HRM ሊሆን ይችላሉ። ለ HRM የወጣው ወጪ ምንድን ነው? ለ library፣ ለ finance የወጣው ምንድን ነው የሚለውን በዚህ እንሰራለን። ስለዚህ select አለና emp department እንዲሁም ደግሞ sum emp salary አለ። አሁን እዚህ ጋር sum emp salary በሚልበት ጊዜ ለሁሉም record ኦች ሳይሆን የሚሰራ ምንድን ነው? From employee group by emp department ስለተባለ በ emp department ኣቸው ነው የሚሰራላቸው። ለ HRM ለብቻው፣ እንዲሁም ደግሞ ለፋይናንስ ለብቻው፣ እንዲሁም ደግሞ ለ library ለብቻው ነው። ለ library department ለብቻው ነው የሚሰራላቸው። ስለዚህ የእያንዳንዱ department እንደዚህ አድርገን ማወቅ እንችላለን። እዚህ ጋር አሁን no column name ይላል። ነገር ግን MySQL የምትጠቀሙ ከሆነ SQL Server ስላሰበው ነው ይሄ። MySQL የምትጠቀሙ ከሆነ ግን no column name ሳይሆን የሚላቸው ምንድን ነው የሚል sum emp salary ይሄን ኮዱን ያስገባችሁትን ይጽፏል። ከፈለጋችሁ as ብላችሁ total sub salary ማለት ትችላላችሁ ከፈለጋችሁ ማለት ነው። አሁን ይሄንን እኛ እንሰራለን። ስለዚህ መጀመሪያ employee table የሚባል እንፈጥራለን ማለት ነው። ስለዚህ ከላይ እኔ ሰርቼዋለሁ። ይሄን ስለ employee ከዚህ በፊት ስለሰራን table የሆነ exercise በምሰራበት ጊዜ ተጨማሪ ግን እኔ data አስገብቻለሁ። እዚህ ጋር እንደምታዩት ስድስት አምስት ናቸው employee ዎች። እኔ ግን ተጨማሪ ሁለት employee ጨምሬያለሁ። አንደኛዋ ጁሊያ ሮበርትስ ናት። እሷ HRM ውስጥ ናት የምትሰራ። እንዲሁም ደግሞ ቶም ሃንክስ ነው። እሱ ደግሞ የሚሰራ ከምንድን ነው? Library ውስጥ ነው የሚሰራ። Department ኡ library ውስጥ ነው። ያው ከአንድ ኮሌጅ ነው ሁሉ የሚሰሩ በእርግጥ። ከዛ ይሄን መጀመሪያ ግን ይሄን insert ከማድረጌ በፊት ምን የሚባል መጀመሪያ define ማድረግ አለብኝ እንትኔን ማለት ነው፣ employee የሚባለውን table ኤን። ስለዚህ አረኩት። ከዛ data አስገባበታለሁ ወደዚህ employee ወደሚባለው table ማለት ነው። Data አስገባውበት። ከዛ አሁን ጥያቄዎችን እንሰራለን። ምንድነው የሚለን? Select emp employee dept እና ሰዓታችን አልቋል እያለ ነው። ልንጨርስ ነው፣ ትንሽ ነው የቀረን። ከዛ sum of emp salary size ልጨምርላችሁ emp salary ከዛ group by ብዬ በምንድን ነው በ emp dept emp department የሳትኩት ነገር ያለ የመሰለኝ ነው። From employee ማለት አለብኝ እዚህ ጋር፣ ለዛ ነው እዚህ ጋር ከ employee table ማለት ነው። Employee ከዛ group by emp dept አልኩት ማለት ነው።
አሁን መጀመሪያ ምን እናደርጋለን መሰላችሁ? Select from employee እንበል፣ ዝም ብለን select asterisk from employee እንበል እና ከ employee ውስጥ ያሉትን ሁሉንም record ኦች እናያለን መጀመሪያ። ከዛ ቀጥለን ደግሞ የታችኛውን execute እናደርጋለን ማለት ነው። Execute በማድረግበት ጊዜ እዚህ ጋር ወደ ሰባት employee ዎች አሉ ማለት ነው። Salary ያቸውም ተጽፎባቸዋል። ከዛ አሁን በአንድ ባንድ ያደርጋቸዋል ማለት ነው። አንድ አይነት department ያላቸውን ከዛ ምን ያደርጋቸዋል? ስማቸውን ማለት ነው። ከዛ ምን ያደርጋቸዋል? Sum ይደምራቸዋል ማለት ነው። ከዛ እዚህ ጋር እንትናቸውን salary ያቸውን ይደምራል። ስለዚህ አሁን እዚህ ጋር sum emp salary ነው የሚል፣ ፋይናንስን 5300፣ library ውስጥ በአጠቃላይ ደሞዛቸው 5400፣ HRM ውስጥ ደግሞ 9300 ማለት ነው። ከፈለጋችሁ as የሚለውን ወደ ምን መቀየር ትችላላችሁ። እዚህ ጋር as ብላችሁ sub total salary እንደዚህ ማለት ትችላላችሁ ከፈለጋችሁ ማለት ነው። እችን ወደ ላይ እንሰዳት። ከዛ ይህን execute እናድርገው። ስለዚህ ቅድም ምንድን ነበር የሚል የነበር? Sum emp salary ነበር የሚል፣ አሁን ወደ ምን ቀየርኩት? Sub total sal ቀየርኩት ማለት ነው። የ column ኑ ስም በ SQL Server ደግሞ ሌላ ነው እንደነገርኳችሁ። ከዛ ደግሞ ምን ይለናል? The group by clause should contain all the columns in the select list except those used along the group function ይላል። ከዛ እዚህ ጋር አሁን ደግሞ ምንድነው multiple እንትኖችን ነው እየተጠቀመ ያለ ማለት ነው። Multiple column ኦችን group ማድረጊያ ተጠቀማቸው። ከአንድ በላይ የሆኑ column ኦች በነዛ ነው group የሚያደርጋቸው። ቅድም ከአንድ በላይ በሆኑ ምኖች ነበር ascend እና descend እየሰራን ነበር፣ order እያደረግን ነበር ከአንድ በላይ በሆኑ column ኦች ነው። አሁን ደግሞ ከአንድ በላይ በሆኑ column ኦችም group ማድረግ እንደምንችል ነው እያሳየን ያለ። ስለዚህ select emp sex አለ፣ emp department አለ፣ sum emp salary። ከዛ አንድ አይነት employee sex እና አንድ ላይ ከአንድ department ውስጥ ነው ጾታቸው አንድ የሆኑትን የእነሱን salary ያቸውን በአንድ ያደርግልናል ማለት ነው። ከዛ group by ላይ በምን ነው group የሚደረጉ? በ emp sex እና በ emp department ነው ከ employee table ማለት ነው። አሁን ይህን እንሰራለን። ስለዚህ እዚህ ጋር select እችን ራሷን መጻፍ እንችላለን እስከተወሰነ ድረስ፣ control plus C, control plus V። ከዛ እዚህ ጋር ምን መጨመር ነው? Emp sex መጨመር ነው። Employee sex፣ ከዛ comma ብዬ ደግሞ sum emp salary ማለት ነው። ከዛ from employee ማለት አለብኝ። From employee፣ ከዛ group by እችን ራሷን መሰዳት፣ ተጨማሪ emp sex እንጨምር። Employee sex፣ በ employee sex እና በ employee department ነው። ቅድም በ employee sex ብቻ ነበር ማለት ነው group የሚያደርጋቸው። ስለዚህ አሁን እዚህ ጋር ተመሳሳይ እንትን ያላቸውና እንትን መኖራቸውን check እናድርግ፣ execute እናድርግ። Control plus እናድርግ፣ እዚህ ጋር control plus እናድርገውና እችን execute እናድርጋት። ከዛ አሁን እዚህ ጋር ከአንድ department ውስጥ ያሉ ተመሳሳይ ጾታ ያላቸው አሁን ከ HRM ውስጥ ማን አለ? ሀና በዳሶ አለች። እንዲሁም ደግሞ በተጨማሪ ጁሊያ ሮበርትስ አለች ማለት ነው። ስለዚህ የእነሱን ደሞዛቸውን በአንድ ነው የሚደምረው ማለት ነው። ሌላ ደግሞ ምን አለ? ከ library ውስጥ ቶም ሃንክስ አለ። እንዲሁም ደግሞ ሌላ ጾታው male የሆነ ማን አለ? እያሱ ዋና አለ ማለት ነው። ስለዚህ የእነሱንም salary ያቸውን በአንድ ያደርገዋል ማለት ነው። ስለዚህ ከ5000 በላይ እናገኛለን ሁለት ማለት ነው። አሁን የቶም ሃንክስ እና የኢያሱ ዋና ለምሳሌ ስንት ነው? 5400 ነው። እንዲሁም ደግሞ የሀና በዳሶ እና የጁሊያ ሮበርትስ ደግሞ 3400 ሲደመር 2900 6300 ይሆናል ማለት ነው። ከ5000 እና 6000 እናገኛለን በዚህኛው case ማለት ነው። Execute እናደርገው። በአጠቃላይ data ዎቹ ሰባት ናቸው። ነገር ግን ስንት አደረጋቸው ያወጣቸው? አምስት ናቸው። ምክንያቱም ሁለቱን በአንድ ላይ ሁለቱን በአንድ ላይ ስላደረጋቸው ነው። እዚህ ጋር እንደምታዩት 6300 የጁሊያ ሮበርት እና የሀና በዳሶ ነው። 5400 ደግሞ የቶም ሃንክስ እና የእንትና የሆነ ሰውዬ የእሱ ነው ማለት ነው። በሁለት column ኦችን group ማድረግ እንችላለን ማለት ነው። ሌላ ደግሞ ምንድን ነው? If you want to select the department that has total salary paid for its employees more than 5000፣ ከ5000 በላይ የሆነ salary ያለው ማወቅ ከፈለጋችሁ having ትጠቀማላችሁ ማለት ነው። ከ group by በኋላ ከዛ sum employee salary፣ የ employee salary ው ከ5000 በላይ የሆነውን እሱን ብቻ ነው display እንድታደርግልኝ የምፈልግ አልኩት ማለት ነው። እዚህ ጋር አሁን execute በማድረግበት ጊዜ በምናይበት ጊዜ 5000 የገቡ ስንት ብቻ ናቸው? ሁለት ብቻ ናቸው አይደል? ስለዚህ ከነሱ ውስጥ ደግሞ እነሱን ብቻ ነው የፈለግኩኝ ካላችሁ ምን ትላላችሁ? ይህንን ራሱን ኮፒ ታደርጉትና having የሚለውን clause እንጠቀማለን በተጨማሪ ለየት ለማድረግ ማለት ነው group የተደረጉትን። ስለዚህ having ላለው having where እዚህ ጋር ብል error ነው የሚለኝ። Where የምትጠቀሙ የት ጋ ነው? እዚህኛው ጋ ነው። እዚህ ጋ ነው where ብላችሁ የምትጽፉ። ከ where በኋላ group by፣ ከ group by በኋላ having ነው ቅደም ተከተሉ እንጂ ከ group by በኋላ where ን መጠቀማችሁ ነው። Having sum emp salary control plus C control plus V ከ5000 በላይ የሆኑትን ብቻ select አድርግልኝ አልኩት ማለት ነው። ስለዚህ እንደምታዩት ሁለቱም ብቻ HRM እና library department ውስጥ ያሉትን HRM ውስጥ female ኦችን፣ library ውስጥ ደግሞ male ኦችን ብቻ display ያደርገልኝ ማለት ነው። በእርግጥ library ውስጥ female የለም፣ male ብቻ ነው ያለ በዚህ database ኣችን ውስጥ ማለት ነው። ሌላ ደግሞ ምንድነው ከፈለጋችሁ አሁን ይሄን እንደቀደሙ as ብላችሁ ስሙን ወደ ምን መቀየር ትችላለች? ወደ salary መቀየር ትችላለች። Salary። ከዛ ይሄን ከፈለጋችሁም ደግሞ ይሄንም ወደ salary መቀየር ትችላላችሁ። Control plus V። ስለዚህ salary ይለዋል ማለት ነው። Execute እናድርገው። እዚህ ጋር የ column ስም ወደ salary ተቀየረ እንደምታዩት ማለት ነው። ከፈለጋችሁም as እንኳን እንደዛ ብትሉት ይሄንኑ መጠቀም ትችላላችሁ፣ ችግር የለውም። እንደዚህም ብታደርጉት ይሰራል ማለት ነው። Execute እናድርገው። ብቻ ይሄ የ column ኑ ስም salary ይሆናል እንጂ ስራውን መስራት አያግደውም፣ ለ comparison ማለት ነው። እዚህ ጋር እንደምታዩት comparison መስራት ይችላል፣ ችግር የለውም። ሌላ ምን አለ? When where, group by and having clause are used together in select statement። ከ select statement ሶስቱን where ን፣ group by ን፣ having ን በምንጠቀምበት ጊዜ the where clause is processed first፣ መጀመሪያ where clause, then the rows that are returned after the where clause is executed are grouped based on the group by clause። በ group by clause group ይደረጋሉ። Group የተደረጉት finally any condition on the group function in the having clause are applied to the group rows before the final output is displayed። Output display ከመደረጉ በፊት ከ having clause specify የተደረጉት እንትን display ይሆናሉ እያለን እናያለን። በሚቀጥለው ምን እናያለን? SQL like clause፣ top clause፣ SQL subquery lesson 5 ገብተናል ማለት ነው እናያለን። Top clause የሚለው limit የምንለው ነው። በእንትና በ MySQL በ SQL Server top clause ነው የምንለው። ስለነሱ እናያለን። ስላዳመጣችሁን ከልብ አመሰግናለሁ። ቪዲዮን ከወዳችሁ like እና share አድርጉት። Subscribe ማድረጉ እንዳትረሱ። Subscribe ካደረጋችሁን በኋላ የደወሉን ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።